አብዛኛው ኮምፒውተር፣ አዳዲስ ኮምፒውተሮች በዚህ መልክ ባዶ የሆነ screen ይዘው ሊሆን ይችላል የሚመጡት፣ ወይም ደግሞ የተወሰነ icon ኦች ሊኖሩት ይችላሉ። ያው እንደ መነሻ ይሄ እኔ የምጠቀምበት Windows 11፣ እሱ ላይ ትኩረት አድርገን ነው ስለ ኮምፒውተር የተወሰኑ ነገሮችን ለመነጋገር የምንሞክረው። ይሄ እዚች መሀል ላይ የምናያት ቀስት የምትንቀሳቀሰው cursor ትባላለች። ይሄ ጠቋሚ ቀስት አንድም የምንፈልገውን ቦታ ለይተን click ለማድረግ እንጠቀምበታለን። በአጠቃላይ የኮምፒውተራችን ላይ ማድረግ የምንፈልጋቸውን ነገሮች በሙሉ እንደ ጠቋሚ ሆኖ የምንጠቀምበት ነው። መጠቆም ብቻ ሳይሆን ያው እንደ ፕሮግራሞቹ አይነት ብዙ የተለያዩ ነገሮችን እናደርግበታለን። ይሄ አሁን ግልጽ የሆነው ቦታ ፊት ለፊት ባዶ ሆኖ የምናየው ቦታ ይባላል። Desktop፣ ከላይ ያለው part desktop ይባላል። ከታች እዚህ ጋ የምናየው part ደግሞ taskbar እንለዋለን። ይህ አጠቃላይ የምናየው taskbar ይባላል። ከዛ እዚች ላይ አሁን እየጠቆምኩ ያለሁበት ቦታ start button ወይም Windows button እንለዋለን። ከዛ እዚህ search icon አለን። ከዛ እዚህ ጋር የተለያዩ ፕሮግራሞች shortcut ኦች አሉ። እነሱ ምንድን ናቸው፣ እንዴት እዚህ ይመጣሉ፣ እንዴት ከዚህ ይነሳሉ የሚለውንም በሂደት የምናየው ይሆናል። እዚህ ጋር language bar አለን። እዚህ ጋር እንግሊዝኛ ነው አሁን ላይ እየተጠቀምንበት ያለ ነው። Click ሲደረግ ሌሎች አማራጮችም አሉ። ለምሳሌ አማርኛ መጻፍ ማንበብ የምንችል የሚያግዘን keyboard ም አለ። እሱን እንዴት እናመጣዋለን አብረን እናያለን። ቀጥሎ የ network indicator አለን። ከዛ ይሄ ድምፅ መጨመሪያ መቀነሻ ነው። እዚህ ጋር እንደምናየው ይሄ ድምፅ መጨመሪያ መቀነሻ ነው። ይሄኛው ደግሞ brightness ኡን መጨመሪያ መቀነሻ ነው። ሲቀጥል የባትሪ icon ነው። ይሄ system ሰዓቱ ነው። ኮምፒውተሩ የተሞላው ሰዓት እዚህ ጋር የሚነግረን ሰዓት ነው። እዚች ጥግ ላይ የምናያት ነገር ደግሞ አንዳንድ ከኮምፒውተሩ የሚመጡ፣ ከ system ኡ የሚመጡ መልእክቶች ካሉ የምናገኝበት ቦታ ነው። Start button ወይም Windows button የምንለው አለ። እሱን click በምናደርግበት ሰዓት እዚህ ጋር start menu አለን። ይሄ Windows 11 ላይ ያለ ነው። Windows 10 ላይ ምናልባት እዚች ጥግ ላይ በግራ በኩል ልናገኘው የምንችለው አይነት ነው። እና ይሄ start menu፣ ይሄ ደግሞ taskbar ይባላል ማለት ነው። ሌላ እዚህ ኮምፒውተራችን ውስጥ ያሉትን ፕሮግራሞች በአጠቃላይ የምናገኘው ያው እዚህ ጋር ነው። እዚህ ጋር ብዙ ጊዜ የምንጠቀምባቸው እና ራሳችን መርጠን ወደዚህ ያመጣናቸው ፕሮግራሞች የሚቀመጡበት ቦታ ነው። ባችን ላይ እንደዚህ አይነት part አለ መሀል ላይ፣ touchpad ይባላል። በተለምዶ የ mouse ምትክ ሆኖ የሚያገለግልን ነው። እዚች በግራ በኩል፣ በ screen ኡ ግራ በኩል የአንድ ምልክት ያለበት ቦታ ላይ የሚያሳየው left click የምናደርግበት ቦታ ነው። ይህንን ስንጫነው left click አደረግን ማለት ነው። ይህንን ስንጫነው ደግሞ right click አደረግን ማለት ነው። ይሄ መሀል ላይ የምናደርገው የምንነካካው part ወይም ጣታችንን የምናንሸራትትበት part ደግሞ የ cursor ኡን ወይም የቀስቷን ምልክት የምናንቀሳቅስበት፣ አካሄዱን የምንወስንበት ቦታ ነው የሚሆነው። ምናልባት እንደ አማራጭ ሌሎችንም ማየት እንችላለን።
ላፕቶፕ ላይ ይህንን ነው የሚመስለው normally። ምናልባት እንደዚህም የሚመስል ሊኖረን ይችላል። በአጠቃላይ ይሄ ላፕቶፕ ከ keyboard ኡ ኋላ መሀል ላይ የምናገኘው፣ አብዛኞቹ ላፕቶፖች ላይ እንደዛ ነው። Touchpad ይባላል። የ mouse ምትክ ነው። Mouse የምንለው ነገር ደግሞ ብዙ ጊዜ ይህንን ይመስላል። Mouse የምንለው ይህንን ይመስላል። በዚህ በኩል በዋናነት የጠቋሚ ጣታችን ወይም index finger ኣችን የሚያርፍበት ቦታ ነው። ይሄ ደግሞ የመሀል ጣታችን ወይም ከጠቋሚ ጣት ቀጥሎ ያለው ጣት የሚያርፍበት ቦታ ነው። ይሄ scroll የምናደርግበት ቦታ ነው፣ ወይም ወደ ላይ እና ወደ ታች እንዲንቀሳቀስ የምናደርግበት ቦታ ነው። ስለዚህ ሁሌም click እናደርግ ሲባል left click፣ left click ማለት ይሄኛው ማለት ነው። ወይም በላፕቶፕ ላይ ደግሞ ይሄኛው ማለት ነው። Right click ሲሆን ግን ሁሌም ይነገራል። Almost የማይቀር ነገር right click ነው የምናደርገው ሲባል right click ተብሎ ነው የሚነገረው። ካልተነገረና click ማድረግ ብቻ ከሆነ የተባለው ግን by default left click ነው የምናደርገው ማለት ነው። Mouse ኦች ያው የተለያየ ቅርጽ፣ color እንደዚህ ሊኖራቸው ይችላል። ያው በጣም የተለመደው ይሄ ስለሆነ ይህንን መርጬዋለሁ። ስለዚህ mouse ይህንን ይመስላል ማለት ነው። Left click ማለት ይሄ ነው። Right click ማለት ይሄ ነው። ይህንን ስንነካ left click አደረግን ወይም by default click አደረግን እንላለን። ይህን ስንነካ ደግሞ right click አደረግን እንላለን። እና ጠቀሜታቸው የተለያየ ነው በዋናነት። ለምሳሌ ልዩነታቸውን እንመልከት። አሁን እዚህ ባዶ ቦታ ነው። ባዶ ቦታ ላይ left click ብናደርግ ምንም የሚመጣ ነገር የለም። Right click ብናደርግ ግን እንደዚህ አይነት pop up screen ይመጣልናል ማለት ነው። ይህ ባዶ ቦታ ላይ ስለሆነ ነው። በዚህ ያው ብዙ ነገሮችን ማስተካከል እንችላለን። በጣም የተለመደውና ብዙ ጊዜ የምናደርገው refresh ማድረግ ነው። ኮምፒውተራችን ትንሽ ዘግየት ማለት ሲጀምር ችን refresh እናደርጋለን። Right click እናደርጋለን። ከዛ scroll ኣችን፣ sorry፣ cursor ኣችንን refresh የሚለው ቦታ ላይ እናመጣና አሁን right click ሳይሆን left click እናደርጋለን። መጀመሪያ right click እናደርጋለን። ከዛ የምንፈልገው ቦታ ላይ እናመጣዋለን። በጣም የተለመደው refresh ማድረግ ነው ብያለሁ። እሱ ላይ ስደርስ left click እናደርጋለን። Right click፣ left click፣ right click፣ left click። ይሄ ያው ኮምፒውተሩ refresh ያደርገዋል ማለት ነው። ሌላው በዚሁ ማድረግ የምንችለው right click አድርገን ለምሳሌ እዚሁ ቦታ ላይ አዲስ እዚህ ጋር new የሚል ነገር እናያለን። እዚህ ጋር new የሚለውን ቦታ ተከትለን ወደ ጎን folder የሚል አለ። ብዙ ነገሮችን እዚህ ጋር መስራት እንችላለን። ለምሳሌ አዲስ folder እንክፈት። Folder ሲከፈት እንደዚህ ይሆናል ማለት ነው። ይህንን folder ስሙን መቀየር እንችላለን። በተለይ እንደዚህ blue background ሆኖ ከመጣ ስሙን መቀየር እንችላለን ማለት ነው። ለምሳሌ folder one እንበለው፣ ይህንን folder one እንበለው። Folder one የሚለውን ጽፈን enter ስንለው አሁን folder ኡ ስም አግኝቷል ማለት ነው። አሁን እዚህ ላይ ቅድም ባዶ ቦታ ላይ left click ብናደርግ ምንም ልዩነት አያመጣም ብለናል። አሁን ግን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ click ስናደርግ የሚመጡ ለውጦች አሉ። ለምሳሌ አንድ ጊዜ click ስናደርግ folder ኡን select አደረግነው ወይም መረጥነው ማለት ነው። ጽሁፉ ላይ አሁንም አንድ ጊዜ click ብናደርግ rename ለማድረግ እየፈለግን ነው ማለት ነው። ነገር ግን ጽሁፉን ትተን እዚህ ጋር ያለውን icon ኑን ብቻ መርጠን ሁለት ጊዜ ብናደርገው folder ኡ ይከፈታል ማለት ነው። ተግባብተናል ብዬ ተስፋ አደርጋለሁ። ስለዚህ እዚህ ጋር አሁን folder ኡ ላይ ቅድም ባዶ ቦታ ላይ right click ስናደርግ እነዚህ ኦፕሽኖች ይመጡ ነበር።
አሁን ደግሞ folder ኡ ላይ ሄደን right click ብናደርግ ሌሎች ተጨማሪ ኦፕሽኖች ይመጣሉ ማለት ነው። Cut፣ copy፣ rename፣ delete እና እንደዚህ ተጨማሪ ያሉ፣ even እዚህ ጋር show more options ብንል በርከት ያሉ ኦፕሽኖች ይመጣሉ ማለት ነው። ስለዚህ folder ላይ አንድ click ስናደርግ፣ ሁለት ወይም right click ስናደርግ የሚመጡ ነገሮች ይህንን ይመስላሉ። ለምሳሌ ሌላ folder እዚህ ጋር ደግሞ እንስራ። New folder፣ ይህንን ደግሞ folder two እንበለው። ስለዚህ አሁን ላይ desktop ኣችን ላይ ሁለት folder ኦች አሉን ማለት ነው። እነዚህም folder ኦች በተለያየ መልኩ manipulate ልናደርጋቸው እንችላለን። ለምሳሌ ያክል folder ሁለትን እዚህ ውስጥ እናስገባ ማለት ብንፈልግ የተለያዩ መንገዶች አሉ። በጣም ቀላሉ መንገድ drag and drop የምንለው ነው። Drag and drop የምንለው ነው። Drag ለማድረግ ምንድን ነው የምናደርገው? Icon ኑ ያለበት ቦታ ላይ እንሄድና click አድርገን፣ click ያደረግነውን ነገር ግን አንለቅም፣ እንይዘዋለን። እዛው እዛው እንይዛለን። ከዛ mouse ኣችንን ወደምንፈልገው አቅጣጫ እንወስደዋለን። ልክ እንደዚህ ስናደርግ move to folder የሚል ምልክት ያመጣልናል። የዛኔ ስንለቀው folder two folder one ውስጥ ገባ ማለት ነው። Drag and drop ማድረግ ማለት ይሄ ነው። በሌላ ቋንቋ ብንመለከት አሁን folder one ን ስንከፍት folder two ውስጡ አለ ማለት ነው። እሺ፣ አሁን folder one folder two ን ይዟል ብለናል። ነገር ግን desktop ላይ የነበረው folder two ከቦታው ተነስቷል። ይሄ ማለት ምንድን ነው? Drag and drop ማድረግ ማለት አንድም ከአንድ ቦታ አንስቶ ወደ ሌላ ቦታ መውሰድ ማለት ሊሆን ይችላል፣ በ folder ስንመለከተው ማለት ነው። በ application ስንመለከተው ግን አንድን ፋይል በአንድ ፕሮግራም ላይ drop ስናደርገው ፕሮግራሙ እንዲከፍተው አዘዝነው ማለት ነው። እሺ፣ አሁን drag and drop ያደረግነውን folder ወደ ነበረበት መመለስ ብንፈልግ ሁለት መንገዶች አሉ። አንደኛው እዛው መጀመሪያ move ያደረግንበት ቦታ ላይ right click እናደርጋለን። ከዛ undo move የሚል አለ። እሱን ብንነካው እንደምናየው ከ folder ውስጥ ይወጣል። Folder one የነበረው ወጥቷል። Folder two እዚህ ጋር ተመልሶ መጥቷል ማለት ነው። ለምሳሌ እንደገና እንዲመለስ ማድረግ ከፈለግን ደግሞ redo move እንለዋለን። ወደ ነበረበት፣ እዚህ ወደ ነበረበት እንዲመለስ ማለት ነው። ይሄ ከአንድ ቦታ ፋይሉን ወደ ሌላ ቦታ የማንቀሳቀሱ ነገር አንድ መንገድ ነው። ሁለተኛው መንገድ እዚሁ right click እናደርገዋለን፣ cut እንለዋለን። ይሄንን cut ማድረግ ማለት ያው ከስሙ እንደምንረዳው ካለበት ቦታ ማንሳት ማለት ነው። ከዛ የምንፈልገው እዚህ desktop ላይ እንዲሆን ከሆነ right click እናደርጋለን። Paste ስንለው እዚህ ጋር ይመጣል ማለት ነው። ስለዚህ cut፣ paste ማድረግ እና move ማድረግ ተመሳሳይ ናቸው ማለት ነው። Folder ኡ ወይም ፋይሉ ወይም application ኑ፣ የ application shortcut ሊሆን ይችላል፣ ከነበረበት ቦታ አንስተን ወደ ሌላ ቦታ መውሰድ ማለት ነው። Copy paste የምንለው ግን ከዚህ የተለየ ትርጉም አለው። Copy paste ስንል ምንድን ነው? ኮፒ ስናደርግ አንድን የነበረን ነገር መገልበጥ ማለት ነው። ካለበት ቦታ አናነሳውም፣ ካለበት ቦታ አናነሳውም፣ ግን ሌላ ቦታ እናባዛዋለን ማለት ነው። ለምሳሌ እዚህ ጋር አንድ ፋይል እንክፈት። Right click አድርገን new እንበልና እዚህ ጋር text document ብለን አንድ ፋይል እንክፈት። Text document ኡ የተወሰነ ነገር እንጻፍበት።
Save አለን፣ save as የሚል አለ። ለጊዜው save የሚለውን እንጠቀምና save ስንለው ስም እንድንሰጠው ይጠይቀናል። ከዛ test file 1 እንበለው፣ save። እሺ፣ እዚህ ጋር እንደምንመለከተው test file 1 አለን እዚህ desktop ላይ save ያደረግነው ማለት ነው። Folder 1 ቅድም የሰራናቸው፣ folder 2 ሁለቱም አሉ። ያው እዚህ ጎን ለጎን እንደምንመለከተው folder 2 ባዶ ነው፣ ምንም የለውም። Folder 1 ም እንደዚሁ ባዶ ነው፣ ምንም የለውም። ስለዚህ አሁን ኮፒ ማድረግ ስንፈልግ ኮፒ ማድረግ የምንፈልገው ፋይል እንበል ይሄ test file የሚለው ቢሆን right click እናደርጋለን። Right click ስናደርግ እነዚህ ኦፕሽኖች ይመጣሉ። ይሄ ምናልባት Window 11 ላይ ያለ ሊሆን ይችላል። ሌሎቹ Window ዎች ላይ በዚህ መልክ ነው የሚመጣው። እዚህ ለምሳሌ test file ኡን copy ማድረግ ብንፈልግ እዚህ ጋር ኮፒ እንለዋለን። እዚህ ጋር ኮፒ እንልና ለምሳሌ folder 1 እዚህ ያለው folder 1 ላይ right click እናደርጋለን። Paste የሚል አማራጭ ይመጣልናል። ወይም ሌሎች Window ዎች ላይ እንደሚሆነው ደግሞ በዚህ መልክ ይመጣልናል። ከዛ paste የምትለዋለች እዚህ paste እናደርጋለን ማለት ነው። ስለዚህ እዚህ ጋር የሰራነው ፋይል እንዳለ ነው። Copy paste ያደረግነው ደግሞ እዚህ ጋር ነው ያለው ማለት ነው። ስለዚህ copy paste ማድረግ በዚህ መልክ ይገለጻል ማለት ነው። Cut paste የምንለው ደግሞ የዚህ ተቃራኒ ነው። ቅድም ለማየት እንደሞከርነው ለምሳሌ right click እናደርጋለን። Window 11 ላይ በዚህ መልክ ነው የሚመጣልን። ሌሎች Window ዎች ላይ ደግሞ በዚህ መልክ ነው የሚመጣው። Cut እንለዋለን፣ ካለበት ቦታ ይነሳል ማለት ነው። ከዚህም ዋናው ፋይሉ ያለበትንም ቦታ እንደምንመለከተው ፈዘዝ ብሏል እንበልና folder 2 ላይ ብናደርገው፣ folder 2 ላይ paste ብናደርገው በዚህ መልክ Window 11 ላይ ይመጣል። ሌሎቹ Window ዎች ላይ ደግሞ በዚህ መልክ ይመጣል። እዚህ ጋር paste የሚለውን እናደርጋለን። Folder 2 ላይ cut paste ነው ያደረግነው። Folder 1 ላይ ግን copy paste ነው ያደረግነው። ስለዚህ ኮፒ ስናደርግ ዋናውን original ፋይሉን አንነካውም፣ ባለበት ሁኔታ ይቀመጣል፣ ባለበት ቦታ ላይ ማለት ነው። ስለዚህ copy paste ስናደርግ አባዛነው ወይም አራባነውም ሊባል ይችላል በአማርኛው። Cut paste ስናደርግ ግን እዚህ ጋር folder 2 ላይ እንደምንመለከተው ከነበረበት ቦታ አንስተነዋል ሙሉ በሙሉ፣ ያ ቦታ ላይ አይገኝም። ስለዚህ አድራሻንም ቀይረንለታል ማለት ነው። ስለዚህ copy paste፣ cut paste እንደውም drag and drop የሚለውን ነገር በዚህ መልክ አይተነዋል ማለት ነው። ሌላው folder ኦችን በአንድ ተጨማሪ folder ላይ compress እንዴት እናደርጋለን የሚለውን ነገር በሚከተለው መልኩ እናየዋለን። Compress ማድረግ የምንፈልጋቸውን folder ኦች እንመርጣለን። ለምሳሌ እዚህ አሁን folder 1 እና folder 2 አለን። ሁለቱንም select ለማድረግ የምናደርገው ምንድን ነው? Left click እናደርጋለን። ያው የተለመደው click ማለት ነው። Left click የሚደረገው በጠቋሚ ጣት ወይም በ index finger በምንለው ነው። በሱ click እናደርጋለን። ልክ ቀደም ብለን drag and drop ስናደርግ እንደነበረው ሁለቱንም ወይም የምንፈልጋቸውን folder ኦች ያክል ሊሸፍን በሚችል መልኩ ወደ አግድም እንደዚህ box የምትሰራ ነገር አለች። እሷን ይዘን click ኡ አልተለቀቀም እስካሁን። በዚህ መልክ ሁለቱን select አደረግን ማለት ነው። Select መደረጋቸውን የተወሰነ shadow ነገር ይፈጥራል ሁለቱም ማለት ነው። ከዛ አንዱ ላይ የሁለቱም select ተደርጓል። ከዛ አንዱ ላይ right click፣ right click ማለት መሀለኛው ጣት ማለት ነው። ከጠቋሚ ጣት ቀጥሎ ያለው ጣትን እሱ ላይ right click እናደርጋለን ማለት ነው። Right click በምናደርግ ሰዓት Window 11 ላይ በዚህ መልክ ኦፕሽኖች ይኖሩናል። በተቀሩት window ዎች ላይ ግን በዚህ መልክ ኦፕሽኖች ይመጣሉ። እንደዚህ በርከት ያሉ ኦፕሽኖች ይመጣሉ። ከዛ እዚህ ጋር send to የምትላለች፣ እሷን እንወስድና እዚህ ጋር ከጎን compressed or zipped folder የሚል አለ። እሱን እንነካለን ማለት ነው። እሱ ላይ መንካት ማለት click ማድረግ ማለት ነው። Click ማለት ደግሞ ቀደም ብዬ እንደተናገርኩት በቀጥታ right click ካልተባለ በስተቀር left click ነው። Click አድርጉ ሲባል left click ነው፣ በቃ በጠቋሚ ጣት ማለት ነው። ስለዚህ እሱን click እናደርጋለን። ከዛ dialog box ይመጣልናል። ያው ነገሮች ወደዚህ ወደዚህ ጥግ የሚሄደው ምንድን ነው? Desktop ኡ ባዶ ስለሆነ ነው እንጂ እዛው እዛው ባለበት ነው የሚሆነው። ከዛ አሁን እነዚህ folder ኦች እዚህ ውስጥ ገብተውልናል። ስያሜያቸውን መቀየር ከፈለግን ቅድም እንደተነጋገርነው ስሙን መቀየር የፈለግንበት ቦታ ላይ በስሱ አንዴ click ስናደርግ፣ ማለትም left click ስናደርግ እንደዚህ አይነት option ይመጣልናል ማለት ነው። ከዛ በዚሁ ስሙን መቀየር እንችላለን። ለምሳሌ folders 1 and 2 ብንለው በዚህ መልክ ሰርቶታል ማለት ነው። Folders 1 and 2። እነዚህ zipped file ወይም compressed file የምንለው በዚህ ነው። አሁን እዚህ ውስጥ እነዚህ ሁለት ፋይሎች ይኖራሉ ማለት ነው። ከፍተን ልናያቸው እንችላለን። ይሁን folder 1 እና folder 2 አለ እዚህ ጋር ሁለቱ ማለት ነው። ውስጣቸው ያሉትም ነገሮች እንዳሉ ናቸው። እዚህ ጋር ቅድም text file ብለናል። እዚህ ጋርም ሌላ text file አለን። Folder 2፣ folder 1፣ text 1፣ text file 1። እዚህ እነዚህም ብንከፍታቸው text 1 አለ። ወደኋላ ለመመለስ እንደዚህ አድርገን folder 2 ብንከፍት እዚህ ጋር እናገኘዋለን ማለት ነው። ስለዚህ folder ኦችን ወደ አንድ መሰብሰብ፣ folder ብቻ ሳይሆን ሌሎች ፋይሎችንም ቪዲዮዎችንም ፕሮግራሞችንም zipped ማድረግ በጣም የተለመደ ነው። ለማስተላለፍ ብዙ ጠቀሜታ አለው። በሂደት የምንመለከተው ነገር ይሆናል። እሺ፣ አንዳንድ ጊዜ ደግሞ ማንፈልጋቸው folder ኦች ወይም ማንፈልጋቸው ፋይሎች ሊኖሩን ይችላሉ እና እነሱን delete ማድረግ ልንፈልግ እንችላለን። Delete በምናደርግ ሰዓት የተለያዩ መንገዶች አሉ። አንዱ መንገድ ቀደም ብለን ባየነው መልኩ ከአንድ folder ወደ አንድ folder drop ስናደርግ፣ drag and drop ስናደርግ እንደነበረው በዛ መልክ ማድረግ ይቻላል። እዚህ ታች ላይ recycle bin የምንለው icon አለ። እዚህ ጋር ደግሞ folder ኡ አለ። Folder ኡን ከዚህ drag አድርጌ እዚህ ጋር ባደርገው delete አደረኩት ማለት ነው። እንደዚህ move to recycle bin የሚል አለ። ሳደርገው ተደለተ ማለት ነው። ከቦታው ተነሳ ማለት ነው። ከቦታው ተነሳ ማለት ግን ኮምፒውተር ውስጥ የለም ማለት አይደለም። ይሄ አንዱ መንገድ ነው delete የምናደርግበት። ሁለተኛው delete የምናደርግበት መንገድ right click እናደርጋለን። በ Window 11 በዚህ መልክ ይመጣልናል። በሌሎቹ window ዎች ደግሞ በዚህ መልክ ይመጣልናል። እዚህ ታች ላይ delete የሚል አለ። Delete ስንለው ከዚህ ቦታ ተነስቶ እዚህ ውስጥ ገብቷል ማለት ነው። ስለዚህ እነዚህ delete ያደረግናቸው ነገሮች አሁን ከ desktop ተነሱ እንጂ እዚህ recycle bin ውስጥ አሉ ማለት ነው። እና ምናልባት እነሱን መመለስ ከፈለግን ወደ ነበሩበት በቃ delete ስናደርግ መሳሳታችንን ካወቅንና ድጋሚ እንድናገኛቸው ከፈለግን ቀጥታ ወደ recycle bin ኡ ተመልሰን delete ያደረግነውን ወደኋላ መመለስ እንችላለን። ወይም ሌላኛው ቀላሉ መንገድ ደግሞ እዚሁ ባዶ ቦታ ላይ right click እናደርጋለን። Right click ካደረግን በኋላ የዚች አራተኛዋ ላይ undo delete የሚል አለ። ይኸውና folder 1 ተመልሶልናል ማለት ነው። ሌላኛውን folder ም እንደዚሁ undo ብለን መመለስ እንችላለን። ሁለቱንም ከነበረበት ቦታ ይመልስልናል ማለት ነው። ለምሳሌ እዚህ ጋር አቡኪቴክ የሚል አለ። ያው ይህንን ፕሮግራም ለማዘጋጀት ስፈልግ desktop ላይ የነበሩኝን ነገሮች ሁሉ ወደ recycle bin አስተላልፌ ነበር። ስለዚህ እሱን እንመልስና እንየው። እሱን ለመመለስ የምናደርገው ምንድነው? አንዱ መንገድ አንድ የተነጠለ ፋይል ወይም ፕሮግራም ከሆነ መመለስ የፈለግነው right click እናደርጋለን እሱ ላይ። አንድ በዚህ መልክ የሚታየን Window 11 ላይ ነው። የተቀሩት window ዎች ላይ በዚህ መልክ ነው የሚመጣልን። እዚህ ጋር restore የሚል አለ። Restore ስንለው ይመልሰዋል ማለት ነው በሌላ ቋንቋ። ወይም cut ከዚህ ብለን ቦታ የፈለግንበት ቦታ አድርገን ቅድም እንዳየነው cut ያደረግነውን ነገር paste እናደርጋለን የምንፈልገው ቦታ ላይ። ስለዚህ ይህንን restore አድርገን እንመልከተው። Restore ስናደርገው ይኸው እዚህ ጋር አቦኪቴክ የሚለው ተመልሷል ማለት ነው። Cut ካደረግኩት ግን መመልሰውን ቦታ ራሴ ነኝ የምወስነው ማለት ነው። ለምሳሌ ይሄ A10 የሚለውን እንመልከተው። Right click ካደረግኩበት cut ብዬ ያነሳሁት፣ normally ከ desktop ላይ ነው ያነሳሁት ይሄንን ነገር ከሌሎች ፕሮግራሞች ጋር ማለት ነው። ወደ desktop ኡ እንዲመለስ ከሆነ restore ማድረጉ በቂ ነው የሚሆነው። ነገር ግን ሌላ ቦታ ከሆነ ማድረግ የምፈልገው cut እለዋለሁ እንበልና እዚህ folder 2 ውስጥ ማድረግ ብፈልግ folder 2 ን ከፈትኩት። ከዛ እዚህ ጋር right click አድርግና paste እለዋለሁ። A10 የሚለው እዚህ ጋር መጣ ማለት ነው። ስለዚህ recycle bin ውስጥ ያሉ delete የተደረጉ ነገሮች ሊመለሱ ይችላሉ ማለት ነው። ነገር ግን ሊመለሱ የማይችሉበት አጋጣሚ የሚኖርበት ሁኔታ አለ። ለምሳሌ ያክል እንበልና ይህንን Audacity የሚለው ፕሮግራም አልፈልገውም ብዬ ብወስን right click አድርገዋለሁ። Delete ብለው መጀመሪያ ከነበረበት ቦታ delete የማለት ያክል አይደለም ትርጉሙ። መጀመሪያ የነበረበት ቦታ restore አድርገን እንመልከት። Restore ሳደርገው desktop ላይ መጣ። አሁን ይህንን delete ብለው ቀጥታ የሚሄደው recycle bin ውስጥ ነው የሚገባው። ይኸውና Audacity recycle bin ውስጥ ነው የገባው። ከዛ በኋላ ግን ከዚህ ከ recycle bin ውስጥ ከዚህ delete ካልኩት ግን "Are you sure you want to permanently delete this file?" ብሎ ይጠይቀኛል። ምክንያቱም ከዚህ delete ከተደረገ በኋላ ከኮምፒውተሩ ሙሉ ለሙሉ ወጥቷል ማለት ነው። ስለዚህ yes ብሎ አሁን ከኮምፒውተሩ ሙሉ ለሙሉ ተወገደ ማለት ነው። ይሄ shortcut ኡ ከኮምፒውተሩ ተወገደ ማለት ነው። ስለዚህ delete ስናደርግ ከ recycle bin ውጭ የሆነን ነገር ከሆነ delete የምናደርገው ወደ recycle bin ነው የሚመጣው። ከ recycle bin ውስጥ ልንመልሰው እንችላለን፣ option ኑ ስላለን ማለት ነው። ነገር ግን recycle bin ውስጥ ሆነን ከሆነ delete የምንለው ግን ሙሉ በሙሉ ከኮምፒውተሩ ይወገዳል ማለት ነው። ስለዚህ የዚህንም ልዩነት መረዳት ያስፈልገናል። በመቀጠል እዚህ taskbar ኡ ላይ ቀደም ብዬ እንዳሳየሁት ምናልባት ይሄ configure የተደረገ ስለሆነ ነው እንጂ እንደዚህ አይነት ነገር ላይኖር ይችላል አዲስ ኮምፒውተሮች ላይ ማለት ነው። Configure ካልተደረገ configure እንዴት ነው የምናደርገው ከተመረጠበት የ Window ቋንቋ ከእንግሊዝኛ በተጨማሪ ሌሎች ቋንቋዎችን እንዲጽፍ እንዴት ነው የምናደርገው የሚለውን ነገር ለማየት መጀመሪያ window key እንነካለን ወይም start button የሚለውን እንነካለን። ከዛ እዚህ ጋር setting የሚል አለ፣ እሱን እንነካለን። ከዛ setting ላይ ከገባን በኋላ እዚህ ጋር time and language የሚል አለ። ከ Window Window ሊለያይ ይችላል፣ ግን በአመዛኙ ተመሳሳይ ንግግር ነው ያለው፣ ተመሳሳይ setting name ነው ያለው። Time and language የሚለው እንነካዋለን እና እዚህ ላይ ቀኑን ማስተካከል እንችላለን። ቋንቋን ማስተካከል እንችላለን፣ ማስተካከል ወይም አንዳንድ ማስተካከያዎች ማድረግ እንችላለን፣ configure ማድረግ እንችላለን። እና ይሄ በድምጽ ደግሞ speech recognize የሚያደርግበትን መንገድ መለየት እንችላለን። ለማንኛውም ለአሁኑ የተፈለገው ምንድን ነው? እዚህ ታች ላይ task bar ኡ ላይ የምንጽፍበትን ቋንቋ መቀየር የምንችልበትን መንገድ ማሳየት ነው እና እዚህ ጋር language and region የሚለውን እሱ ላይ click እናደርጋለን። ያው እስካሁን እየተግባባን እንዳለን ተስፋ አደርጋለሁ። Click ማድረግ ማለት left click ነው ካልተነገረ በስተቀር። Right click ከሆነ right click ይባላል። ካልሆነ ግን click ከተባለ ቀጥታ left click መሆኑ ሁላችንም ያግባባናል ማለት ነው። ከዛ እዚህ ጋር language የሚለው ጋር እንመጣና እዚህ ምን አለን? English preferred language የሚል አለ። እዚህ አሁን English አለን፣ Amharic አለ። Amharic ያው ተጭኖበት ነው። እንዴት ተጫነበት የሚለውን ነገር ስንመለከት እዚሁ ወደኋላ ተመልሰን preferred language የሚል አለ። Preferred language የሚለውን ተከትለን ወደ ጎን ስንሄድ add language የሚል አለ። እሱን click እናደርጋለን። ከዛ እዚህ ጋር መጨመር የምንችላቸው ቋንቋዎች አማራጮች አሉ። ለምሳሌ Afrikaans አለ፣ ሼኬል፣ እንደዚህ ስማቸውንም አላውቃቸዋለሁ። አረብኛ አለ። አሁን ለምሳሌ አረብኛ በተለያየ መልኩ አለ። የባህሬን፣ የ Egypt፣ የኢራቅ፣ የሳዑዲ፣ የጆርዳን እንደዚህ እያለ ይቀጥላል። እነዚህን አሁን ከነዚህ ውስጥ አንዱን መጨመር እንችላለን። ምናልባት ብዙዎቻችን የሳዑዲን አረብኛ ይመስለኛል የምንጠቀመው። ይህንን select ማድረግ እንችላለን። Select ካደረግን በኋላ ይኸው እዚህ ጋር next የሚል አለ። Next እንለዋለን። እነዚህ ፓኬጅ ሆኖ አብሮ የሚመጣው ፓኬጅ ነው። እዚህ ጋር አለን። ከፈለግን ሙሉ በሙሉ ቋንቋችን ወደዛ እንዲቀየር ከተፈለገ ይህንን click ማድረግ እንችላለን። ካልሆነ ግን ያው keyboard ኡን ብቻ ለመጠቀም ስለሆነ የምንፈልገው ይህንን install እንለዋለን። እና install ለማድረግ አንዳንድ የሚያወርዳቸው ነገሮች አሉ። ያው ቀደም ብለን የነበሩን ቋንቋዎች ሁለት ነበሩ፣ English እና Amharic ነበረ። ቅድም እዚህ ታች ላይ የነበረ English እና Amharic ነበር። አሁን ሶስተኛ የሳዑዲ አረቢያው አረብኛ ቋንቋ ይጨመርበታል። ያው install አድርጎ ሲጨርስ እዚህ ጋር ይመጣልናል ማለት ነው። እዚህ ጋር እንደምንመለከተው English አለ፣ Amharic አለ። አሁን የጨመርነው ደግሞ Arabic አለ ማለት ነው። ስለዚህ የመረጥነው ነገር ሲኖር ያው በዚች ምልክት ያሳየናል። እዚች ጋር blue bar አለች። ለምሳሌ Amharic ብለው እዚህ ጋም አ የሚል የአማርኛ ምልክት አለ። ሲቀጥል እሱንም ስንነካ blue bar ይኖረናል እዚህ ጋር ማለት ነው። እንበል አረብኛውን ከሆነ የፈለግነው እዚህ ጋር የአይን ምልክት አለ። እንደዚህ click ስናደርገው እዚህ ጋር የ blue bar ይመጣልናል ማለት ነው። ያው default ኡ ግን ኮምፒውተሩ ሲከፈት እንዲሰራ የሚደረገው በዋናነት system ቋንቋ እንግሊዝኛ ነው። በዚህ መልክ እናደርጋለን ማለት ነው። ስለዚህ እስቲ አማርኛው ምን ያህል ይሰራል የሚለውን አንድ text file የሰራነው text file አለ። እሱ ላይ ገብተን በአማርኛ እንጻፍ። ቋንቋ ለመቀየር አንድ እዚሁ ጋር መጥተን መምረጥ እንችላለን። እዚህ ጋር Amharic ማለት እንችላለን። ሌላኛው ማድረግ የምንችለው ደግሞ Window key እና space bar አንድ ላይ ሲነካም ቶሎ ይቀይርልናል ማለት ነው። ያ ማለት ምንድን ነው? ምናልባት በ screen ለማሳየት ያክል እዚህ ጋር keyboard አለን። የ on screen keyboard ይባላል። እችን window key የምንላት እቺ ናት። Window key ያለን window key እና space bar አንድ ላይ ሁለቱንም በምንነካ ሰዓት እዚህ ጋር ያለው የቋንቋ ማስገቢያው ይቀየራል። ይሄ keyboard shortcut ነው። ሁለቱን አንድ ላይ ነክቼ ልዩነቱን እናያለን። Window key እና space bar፣ window key እና space bar ሲነካ ይኸው እዚህ ቋንቋው ተቀየረ ማለት ነው። አሁንም window key እና space bar ብነካ አረብኛ ያደረገው ማለት ነው። አሁንም window key እና space bar ብነካ ወደ እንግሊዝኛ መልሰው ማለት ነው። ስለዚህ ቋንቋ ለመቀየር አንድም እዚህ ጋር click ማድረግ እንችላለን፣ ወይም ደግሞ window key እና space bar አንድ ላይ ሁለቱንም ማለት ነው ስንነካ ቋንቋ ይቀየራል ማለት ነው። እሺ፣ በመቀጠል የዚህ በጣም የተለመዱ shortcut ኦችን እንመለከታለን። በጣም የተለመዱ keyboard shortcut ኦች አሉ፣ ብዙ ጊዜ የምንጠቀምባቸው ማለት ነው። ስለዚህ እነሱን በየተራ እንመለከታለን። ለምሳሌ እዚህ ማድረግ እንችላለን፣ ሁለቱንም select ለማድረግ ማለት ነው። አንዳንድ ጊዜ ግን በጣም በርከት ያሉ ፋይሎች ያሉበት ነገር ሊሆን ይችላል። ያለን folder መምረጥም የምንፈልገው ነገር በርከት ያለ ሊሆን ይችላል። በዚህን ጊዜ ምንድን ነው የምናደርገው? Control እና A አንድ ላይ control እና A ብለን ስንነካ ያ folder ኡ ያለባቸው folder ኡ ውስጥ ያሉትን ነገሮች በአጠቃላይ ይመርጥልናል ማለት ነው። ለምሳሌ Control A ስነካ ሁለቱንም መረጠልኝ ማለት ነው። እና የመረጥነውን ነገር መተው ከፈለግን ግን የትኛውን ባዶ ቦታ ላይ click ብናደርግ የመረጥነው ነገር ይቀራል ማለት ነው። እና Control A ማለት ሁሉንም አንድ folder ውስጥ ያሉትን ሊሆን ይችላል፣ desktop ላይ ያሉ ሊሆን ይችላል። ብቻ active የሆነው window ይሄኛው ነው። አሁን ለምሳሌ folder 2 ነው active የሆነው folder። Folder 2 ውስጥ ያሉትን ነገሮች እንዳለ select ያደርግልናል ወይም ይመርጥልናል ማለት ነው። ከዛ በኋላ ማድረግ የምንፈልጋቸውን ነገሮች እናደርጋለን ማለት ነው። ስለዚህ Control A ሁሉንም ነገሮች ሰብስበን መምረጥ ማለት ነው። ከዛ በኋላ የምናደርገውን ነገር እናደርጋለን። አንድ እሱ ነው። ሁለተኛ Control C። Control C ማለት ቅድም ኮፒ ብለን ስንነጋገር የነበረውን ነገር የሚነግረን ነው። ለምሳሌ ያክል እዚህ ጋር እንደምናየው እዚህ ጋር folder 2 A10 እና test file 1 የሚል ይዟል። እዚህ desktop ኣችን ላይ A10 የሚልም የለም፣ test file 1 የሚልም የለም። ስለዚህ እንበልና እነዚህን ሁለቱን አንድ ላይ ኮፒ አድርገን desktop ላይ ማምጣት ብንፈልግ ምንድን ነው የምናደርገው? ቅድም እንዳልኩት Control A ስንለው ሁለቱንም መረጠልን። ከዛ Control C ስንለው ኮፒ ያደረገልን already ማለት ነው። Control C ስንለው ኮፒ አድርጎልናል። ከዛ paste ማድረግ የምንፈልግበትን ቦታ በ cursor ኣችን ነው የምንመርጠው። ለምሳሌ desktop ከሆነ አሁን እዚህ desktop ላይ left click አድርጌያለሁ። ከዛ እሱ ጋር ሄጄ paste ለማድረግ ሁለት መንገዶች አሉ። አንደኛው መንገድ የምታውቁት ቀደም ብለን ያየነው ነው። ባዶ ቦታ ላይ right click እናደርጋለን። ከዛ paste የሚል አማራጭ አለ። ወይም በቀደሙት window ዎች ደግሞ በዚህ መልክ ይመጣል። ስለዚህ ይህንን paste ማድረግ እንችላለን። Shortcut ኡ ግን ፈጣኑ መንገድ ብዙዎችም የሚጠቀሙበት Control V፣ Control V፣ Control እና V አንድ ላይ በሚነካ ጊዜ Paste ያደርግልናል ማለት ነው። ስለዚህ አሁን እዚህ ጋር እንደምንመለከተው folder 2 test file 1 አለው፣ A10 አለው። Desktop ኣችንም A10 አለው፣ folder test file 1 አለው። ስለዚህ እዚህ ጋም እዚህ ጋም folder አለን ማለት ነው። ስለዚህ በጣም ከተለመዱና ከምናዘወትራቸው shortcut ኦች ውስጥ እነዚህ ይገኙበታል። Control A ሁሉንም ለመምረጥ ወይም select all የሚለውን ይነግረናል። Control C copy ለማድረግ እንጠቀምበታለን። Control V paste ለማድረግ እንጠቀምበታለን። እስካሁን ያለው ግልጽ ይመስለኛል። እሺ፣ በመቀጠል ደግሞ Control X የሚለውን እናያለን። Control X ማለት ምን ማለት ነው ከተባለ Control X ማለት cut ማለት ነው በሌላ ትርጉም። ለምሳሌ እሱ እንዴት ነው የምናውቀው የሚለውን ቀላል መንገድ አለ። ለምሳሌ እንበል ይሄ test file 1 ን cut ማድረግ ብፈልግ ምንድን ነው ማድረገው? Right click አደርጋለሁ። አንድ አማራጭ cut እለዋለሁ አሁን እዚህ ጋር ማለት ነው። Cut የሚለው ውስጥ ብንመለከት ጠጋ ብለን Control X የሚል ነገር አለ። ስለዚህ cut ብንለውና Control X ብንለው ተመሳሳይ ነው፣ ልዩነት የለውም። Cut አደረግነው ማለት ነው። አሁን Control X ስናደርግ cut አደረግን ማለት ነው። ከዛ በኋላ እንበልና እዚህ ጋር መልሼ Control V ብለው paste ማድረግ ማለት ነው። Control V ብለው paste ማድረግ ነው። ነገር ግን ምንድነው እዚህ ጋር ተመሳሳይ ፋይል አለ። Test file 1 አለን፣ ከዚህም test file 1 አለ። ስለዚህ ኮምፒውተራችን ጥያቄ ጠይቀናል። The destination already has a file named test file። ተመሳሳይ የሆነ ስም ያለው ፋይል አለን። ምን እንዳደርግልህ ነው የምትፈልገው ይለናል። Replace the file in the destination፣ ይህንን ብንነካው ይህንን ያመጣና ውስጥ ያለውን ይደልተዋል፣ ያጠፋዋል ማለት ነው። Skip this file ካልነው ሁለቱንም ባሉበት ይተዋቸዋል ማለት ነው። Compare አድርግልኝ ካልከው ደግሞ መጠናቸውን፣ መቼ ነው access የተደረጉት የሚሉትን detail ኦች ይነግረናል። ከዛ አይ ይሄኛው ነው በቅርብ የሰራሁት የሚለውን መርጠን save እናደርጋለን ማለት ነው። ለምሳሌ ይህንን እንምረጠው። አሁን ሁለቱንም ፋይሎች ጎን ለጎን compare ያደርግልናል። Size ኡ 62 byte ነው፣ 62 byte። Access የተደረገው 8 AM ነው፣ እዚጋም 8 AM ነው። ስለዚህ ሁለቱም አንድ አይነት ፋይል ናቸው ማለት ነው። ሁለቱንም እንዲኖሩን ከፈለግን ሁለቱም ላይ click እናደርጋለን። ስለዚህ ለ folder ኦቹ ስም ይቀይርላቸዋል እና save ያደርጋቸዋል ማለት ነው። ሁለቱንም አብሮ እንዲኖሩ ማድረግ ከፈለግን continue እንለዋለን። እዚህ ጋር ሁለቱንም እዚህ እናስቀምጣለን። አንዱን ብቻ እንዲያቆይልን ከፈለግን ግን የመረጥነውን ያቆይልናል ማለት ነው። ስለዚህ አሁን ሁለቱንም ከዚህ እንዲያነሳልን ስለሆነ የፈለግነው በዚህ መልክ ብናደርገው የሁለተኛ ላይ test ያደረገውን ቅንፍ ውስጥ ሁለት ጨምሮበት እዚህ ጋር ያደረገው፣ ከዚህ ግን አነሳው ማለት ነው። ከዚህ ስናነሳ የተጠቀምነው ምንድን ነው? Control X፣ Control X ስንጠቀም cut አደረገው ማለት ነው። Cut ያደረገውን ነገር ወደዚህ ያመጣው ማለት ነው። ሌላው በጣም የምንጠቀምበት shortcut Control Z ነው። Control Z ደግሞ ለመጨረሻ ጊዜ ያደረግነውን ነገር ወደ ኋላ ይመልሰዋል ወይም undo ያደርገዋል ማለት ነው። እስቲ እንሞክር። አሁን የመጨረሻ ያደረግነው ነገር ምንድን ነው? Test file 1 ን ከ desktop ላይ አንስተን ወደ folder 2 ነበረ cut paste ያደረግነው። እስቲ ይመልስልናል፣ እንየው። Control Z፣ Control Z፣ ይኸው መለሰው። ስለዚህ አንድ የወሰድነውን step ወደኋላ እንዲያደርግልን ከፈለግን፣ የሄድንበት መንገድ ትክክል እንዳልሆነ ከተሰማን Control Z ብንለው ይመልስልናል ማለት ነው። ስለዚህ እስካሁን ያየነው ነገር ግልጽ ይመስለኛል። Control A ማለት ሁሉንም መምረጥ ማለት ነው። Control C ማለት ኮፒ ማለት ነው። Control V ማለት paste ማለት ነው። Control X ማለት Cut ማለት ነው። Control Z ማለት ደግሞ undo ማለት ነው። አንድ step፣ the last step ወደኋላ ይመልስልናል ማለት ነው። በመቀጠል ደግሞ ያው ኮምፒውተራችን ውስጥ ካሉ application ኖች ውስጥ የተወሰኑትን ነገሮች ወደዚህ ወደ desktop ማምጣት ብንፈልግ ምንድን ነው የምናደርገው የሚለውን ነገር አብረን እናያለን። ያው በዋናነት ወደዚህ ወደ desktop የፕሮግራሞችን shortcut ማምጣት ማለት icon ኣቸውን ፊት ለፊት ማድረግ ማለት ነው። ለምሳሌ ያክል እንበል አሁን እዚህ ኮምፒውተራችን ላይ Microsoft Access የሚባል ፕሮግራም አለ እና ይህንን ፕሮግራም access ስናደርገው ያው already እዚህ ጋር ለማየት እንደምንችለው start button እንነካለን። ከዛ በኋላ እነዚህ ይመጣሉ። Pinned የሆኑት እዚህ ጋር መርጠን ያስቀመጥናቸው ማለት ነው። Recommended የሆኑት በጣም repeatedly የምንሰራቸው ደጋግመን፣ ለምሳሌ አሁን እስካሁን ስንጠቀማቸው የነበሩትን ነገሮች እዚህ እያሳየን ያለው እሱን ነው የሚያሳየን። ሌላው ግን ኮምፒውተሩ ውስጥ የተጫኑትን ፕሮግራሞች ለማየት እዚህ ጋር all የሚል አለ፣ እሱን እንነካለን። እነዚህ አሁን ፕሮግራም የተጫኑ ናቸው። አብዛኞቹ ከኮምፒውተሩ ጋር የሚመጡ ናቸው። ጥቂት የማይባሉት ደግሞ በምርጫ የሚጫኑ ናቸው፣ ራሳችን ፈልገን የምንጭናቸው ማለት ነው። ስለዛ ለምሳሌ ያክል ቅድም እንዳልኩት እዚህ ጋር አሁን Access የሚለውን ፕሮግራም ወደ desktop ማምጣት ብንፈልግ ምንድን ነው የምናደርገው? Right click ነው የምናደርገው። Right click እናደርገዋለን። ከዛ right click ስናደርግ እዚህ ጋር ምርጫዎች ካሉ እሰየው፣ ከሌሉ ግን more የሚለውን እንነካለን። More የሚለውም ላይ ምንም አይነት shortcut የለም ከሆነ ግን ምንድን ነው የምናደርገው? Folder ኡ ያለበት ይሄ ፋይል ይሄ shortcut ነው፣ የፕሮግራም shortcut የፕሮግራም መክፈቻ ነው። የፕሮግራም መክፈቻው ያለበትን ቦታ click እናደርጋለን። እዚህ ጋር open file location የሚለውን እሱን እንከፍታለን። ከዛ ፕሮግራሙ ያለበት ቦታ ይወስደናል ማለት ነው በዚህ መልክ። ስለዚህ አሁን እዚህ ጋር Access አለን። ይህንን እዚህ desktop ላይ እንዲመጣ ስንፈልግ አንዱ መንገድ ቀጥታ drag ማድረግ እንችላለን፣ ይዘነው ወደዚህ ማምጣት ይቻላል። አንዱ መንገድ እሱ ነው። ቀላሉ መንገድ ግን right click እናደርጋለን። ከዛ እዚህ ጋር show more options የሚል አለ። እንደዚህ አይነት pop-up screen ሲመጣልን send to እንለዋለን። ከዛ send to ብለን desktop ስንለው shortcut ይሰራልናል ማለት ነው። ስለዚህ እዚህ ጋር እንደምንመለከተው shortcut ሰራልን ማለት ነው። ስለዚህ የምንፈልገው ፕሮግራም ይሄ ከሆነ እዚህ ጋር እናደርገዋለን ማለት ነው። ልክ እንደዛው እንበል ለምሳሌ በጣም ብዙ ጊዜ የምንጠቀምበት document ኦችን የምንሰራበት Word አለ እዚህ ጋር በጣም የተለመደ የታወቀ ፕሮግራም ነው። እሱንም ወደዚህ እንዲመጣልን ብንፈልግ ፕሮግራሙ ላይ right click እናደርጋለን። እዚህ ጋር ያው ብዙ የተከፈቱ ፕሮግራሞች ስላሉ ነው እዚህ ጋር የተሰሩ ነገሮች። እዚህ ጋር ልክ እንደ ቅድሙ shortcut የሚል ካለ አለ፣ ከሌለ ግን more የሚል እንወስድና አሁንም open file location እንለዋለን። የፕሮግራሙ መክፈቻ ያለበት ቦታ ወሰደን ማለት ነው። ከዛ እሱ ጋር right click እናደርግና በዚህ መልክ screen ሲመጣልን desktop ላይ shortcut ስራልን እንለዋለን። በዚህ መልክ desktop ላይ shortcut ያመጣልናል ማለት ነው። ስለዚህ ያሉን ፕሮግራሞች ላይ እንሄድና እንደዚሁ shortcut ማድረግ እንችላለን። አንዳንዴ ግን እዚህ ከማምጣት ይልቅ እዚህ task bar ላይ ልናስቀምጠው የምንፈልገው ሊሆን ይችላል። በዚህን ጊዜ ምንድን ነው የምናደርገው የሚለውን ነገር እዚሁ አብረን እናያለን። Right click እናደርጋለን ፕሮግራሙ ላይ፣ ለምሳሌ more እንለዋለን። እዚህ More የሚለው ላይ pin to taskbar የሚል አለ። አሁን ይችን ብንነካት taskbar ላይ ይመጣልናል ማለት ነው። Taskbar ማለት እዚህ ጋር ፊት ለፊት እናገኘዋለን ማለት ነው። አድርገን እንየው። እሺ፣ ይኸው ጨምሮታል። Pin to taskbar። ልክ እንደዛው Microsoft Store ን ወደዚህ ማምጣት ብንፈልግ right click፣ more፣ pin to taskbar። አሁን ሁለቱንም taskbar ላይ አምጥቶልናል ማለት ነው። ስለዚህ አሁን Mail እና Windows Store ለመክፈት እነዚህን ሁሉ step ኦች መሄድ አያስፈልገንም ማለት ነው። እንደዚህ እያደረግን search አድርገን መሄድ አያስፈልገንም። ቀጥታ እዚህ ፊት ለፊት ስላሉ ሁለቱንም መክፈት እንችላለን ማለት ነው። እንበልና ደግሞ ምናልባት እነዚህን ነገሮች እዚህ ማስቀመጡ ብዙም አስፈላጊ መስሎ ካልተሰማንና ደጋግመን የማንጠቀማቸው ከሆኑ ከዚህ ከ taskbar ላይ ልናስወግዳቸው እንችላለን። ከዚህ ላይ ያስወገድናቸው ማለት ፕሮግራሞቹ delete ሆኑ ማለት አይደለም። ፕሮግራሞቹ ውስጥ አሉ ኮምፒውተሩ ላይ፣ ግን ከዚህ ቦታ ላይ ያነሳናቸው ማለት ለሌሎች በጣም ደጋግመን ለምንጠቀማቸው ፕሮግራሞች ቦታ አስተረፍን፣ ቦታ ለቀቅን ማለት ነው። ስለዚህ ምንም ስጋት የለውም። እዛው የጫንበት ወይም pin ያደረግንበት ቦታ ሄደን right click እናደርጋለን። Left click ከሆነ ይከፍታቸዋል። Right click ከሆነ ግን ኦፕሽኖች ናቸው የሚመጡት እንደዚህ ማለት ነው። አሁን እዚህ ጋር unpin ማድረግ እንችላለን። ቅድም pin ነበር ያደረግነው፣ unpin ስንለው ይወገዳል። ልክ እንደዛው ይህንንም Mail ንም right click እናደርጋለን። Unpin ብንለው ይወገዳል ማለት ነው። እስካሁን ያለው ግልጽ ይመስለኛል። ከዚሁ ጋር ተያይዞ ያው አንዳንድ የተለመዱ ነገሮች ደግሞ አሉ። ለምሳሌ አሁን ልክ እዚህ ጋር desktop ላይ እንዳመጣናቸው አንዳንድ ፕሮግራሞችን ደግሞ እዚህ ጋር ማድረግ ልንፈልግ እንችላለን፣ በራሳችን ምርጫ ማለት ነው። ይህንንም ማድረግ በጣም ቀላል ነው። ፕሮግራሙ ያለበት ቦታ እንሄዳለን እንበልና አሁን ለምሳሌ Adobe Illustrator የሚለውን ፕሮግራም እዚህኛው start bar ላይ እንዲያደርግልን ብንፈልግ right click እናደርገዋለን፣ more እንለዋለን። እዚህ ጋር አሁን pin to taskbar የሚል አለ። እዚህ ጋር ደግሞ pin to start የሚል አለ። Start ማለት ይሄኛው ማለት ነው። Start button ስንነካ የሚመጣልን screen ነው። ስለዚህ pin to start ብንለው አሁን እና ተመልሰን back ብለን ብናየው Adobe Illustrator እዚህ ጋር መጥቷል ማለት ነው። ልክ እንደዛው ሌላ ፕሮግራም Photoshop ን እዚህ ላይ እናምጣው ብለን ብናስብ right click እናደርጋለን። Pin to start አለ። ይችን ስንነካት ተመልሰን ስናየው ሁለቱም እዚህ ጋር መጥተዋል ማለት ነው። ስለዚህ በቀጣይ እዚህ ጋር desktop ላይ የሌሉትን ፕሮግራሞች ቶሎ ማግኘት ከፈለግን start button እንነካለን። ይኸው ፊት ለፊት አሉ፣ የምንመርጣቸውን እናደርጋለን ማለት ነው። ምናልባት ከነዚህ ውስጥ ደግሞ እዚህ ጋር መቀመጣቸው ተገቢ አይደለም፣ ብዙም አልጠቀማቸውም የምንላቸው ካሉ ቀደም ብለን taskbar ላይ እንዳደረግነው ለምሳሌ Microsoft Store ን ማንፈልግ ከሆነ right click እናደርጋለን። ከዛ እዚህ ጋር unpin from start ይላል። እሱን አጠፋነው ማለት ነው። እንበልና Mail ንም እንደዚሁ አንፈልገውም ብለን ብናስብ right click እናደርጋለን። Unpin from start ከዚህ ጋር ያነሳልናል ማለት ነው። ስለዚህ በዚህ መልክ ፕሮግራሞችን እንዳጠቃቀማችን እንደምናዘወትራቸው ልክ ወደፊት ለፊት ወደ ኋላ ማድረግ እንችላለን ማለት ነው። ሌላው ምናልባት desktop ላይም እንደዚሁ አድርገናቸው ግን ብዙ ማንጠቀማቸው ነገሮች ካሉ ቅድም ለማሳየት ሞክሬያለሁ። በ folder ፕሮግራሞችም ተመሳሳይ ነው፣ ብዙም ልዩነት የላቸውም። ፕሮግራሞቹን ከዚህ አንስተን ወደዚህ ማድረግ እንችላለን። Drag ልናደርገው እንችላለን፣ ወይም ደግሞ right click አድርገን delete ልናደርገው እንችላለን።
ከዚህ ላይ ተነሳ ማለት ቅድም እንዳልኩት ፕሮግራምም ሆነ folder ም ሆነ recycle bin ውስጥ እስካለ ጊዜ ድረስ ምንም ችግር የለውም። ምንም አጣነው ወይም ጠፋብን የምንለው ነገር አይደለም። ከ recycle bin መልሰን ልናገኘው እንችላለን ማለት ነው። ሌላ ከ shortcut ኦች ጋር ተያይዞ ብዙ ጊዜ የምንጠቀማቸው ከ Window ጋር አብሮ የሚመጡ shortcut ኦች አሉ። ለምሳሌ desktop ብዬ እዚህ ጋር ብከፍተው ማለት ነው። Desktop ኣችን እነዚህን folder ኦች ይዟል። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት፣ አራት folder አለን። አንድ ፋይል አለን። አንድ compressed folder አለን። እዚህ ጋር የምናየው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት folder አለን። እነዚህ አራቱ ማለት ነው። አንድ compressed file አለን እዚህ ጋር compressed folder፣ አንድ ደግሞ test file አለን ይሄኛው ማለት ነው። ስለዚህ ይሄንን ከፍተን እዚህ ጋር desktop የሚለውን እዚህ ጋር ከፍተን እዚህ ጋር የምናደርጋቸው ነገሮች በአጠቃላይ ይሄ ተዘግቶ ባለበት እንደምናደርገው ነው፣ ልዩነት የለውም። ስለዚህ እዚህ ጋር አይደለም እያደረግኩ ያለ ነው ብለን በማሰብ እዚህ ጋር የምናደርጋቸው ነገሮች ችግር አያመጡም ብለን ማሰብ የለብንም ማለት ነው። ለምሳሌ ይሄ already አሁን desktop ተከፍቷል። ይሄ desktop ማለት ነው እዚህ በጎን የምናየው። ለምሳሌ እዚህ ጋር ያለችውን test file delete ብናደርጋት right click አድርጌ delete ብለው ከዚህ ብቻ ሳይሆን ከዚህ ጋር ነው የሚጠፋው እንደምናየው። ልክ እንደዚሁ folder 1 እና folder 2 ንም delete ብናደርግ፣ ለምሳሌ እንበል ሁለቱን delete ማድረግ ብንፈልግ select ለማድረግ በዚህ መልክ ነው የምናደርገው። Right click ሳይሆን left click ነው የምንጠቀመው፣ እንደዚህ ማለት ነው። Left click አድርገን click ኡን አንለቀውም። ልክ ሁለቱም box ውስጥ ሲገባልን እንለቀዋለን። የዛኔ ሁለቱም selected ሆኗል ማለት ነው። Right click እንልና delete እንለዋለን። ልክ ከዚህ ሲነሱ ከዚህም ተነስተዋል already። ስለዚህ desktop ላይ የምናደርጋቸው ነገሮች እዚህም ውስጥ ልናደርጋቸው እንችላለን ማለት ነው። እነዚህ download፣ document፣ folder፣ picture፣ music፣ video የምንላቸው Window ሲጫን አብሮ የሚመጡ ነገሮች ናቸው። Window ሲጫን አብሮ የሚመጡ ነገሮች ናቸው። ስለዚህ እነሱን አለመነካካቱ ይመረጣል ነው በተቻለ መጠን። ሌላው ምንድነው? አንዳንድ እዚህ ጋር አሁን እንዲኖሩልን የምንፈልጋቸው ግን የሌሉ folder ኦች ወይም shortcut ኦች ሊኖሩን ይችላሉ። እነሱን ወደዚህ ማምጣት በጣም ቀላል ነው። አንዱ መንገድ እና ምናልባትም በጣም ቀላሉ መንገድ እዚሁ left click እናደርጋለን፣ አንለቀውም። ለምሳሌ downloads የሚለውን folder desktop ላይ እንዲመጣልኝ ብፈልግ ይይዘዋለሁ እንዳለ። አሁን click አድርጌ ይዤዋለሁ፣ አልለቀቁትም። Move አድርገዋለሁ። ቅድም drag and drop ስንል እንደነበረው ማለት ነው። ልክ አሁን desktop የሚለው ጋር ሲደርስ እለቀዋለሁ። Desktop shortcut ተሰራለት ማለት ነው። እንበል videos የሚለውን desktop ላይ shortcut መስራት ብንፈልግ videos የሚለውን ይይዘዋለሁ። አልለቀኩትም እስካሁን። ልክ desktop ላይ ሲደርስ create link in desktop የሚል አለ። የዛኔ ለቀዋል። ይኸው እዚህ ጋር መጣ ማለት ነው። ብዙ ጊዜ ደግሞ በተለይ This PC የሚለውን በጣም ብዙ ሰዎች እንጠቀምበታለን። ልክ እንደዛው ይዘውና move እናደርገዋለን። This PC የሚለውን እንይዛለን። Desktop ላይ ስንደርስ እንለቀዋለን። This PC የሚለው shortcut ተሰራለት ማለት ነው። ስለዚህ shortcut ን መስራት ይህን ያክል ቀላል ነው። በጣም ከባድ ነገር አድርገን አንውሰደው ማለት ነው። ስለዚህ እነዚህን ከፈለግን ሁሉንም delete ማድረግም እንችላለን እንደ አስፈላጊነቱ ማለት ነው። የምንፈልገውን ፕሮግራም ይሄ አሁን የከፈትኩት MS Edge ወይም Microsoft Edge የሚባለውን ነው። እዚህ search bar አለን። Search bar ኡ ላይ የምንፈልገውን ፕሮግራም ስም እናስገባለን። ለምሳሌ ያክል እንበልና VLC Media Player download for Windows ይህን ብለን enter እንለዋለን። ከዛ መልስ ይሰጠናል በዚህ መልክ ማለት ነው። VLC Media Player ብሎ ይችን search bar ውስጥ እነዚህን ካስገባን በኋላ Windows 10 ም ባይሆን ይህንን Windows ብለን ብቻ ብንተውም ያስኬዳል። Search እናደርገዋለን። ልክ search አድርጎ ሲጨርስ በዚህ መልክ ያመጣልናል። እና ብዙ ጊዜ download official ያለበት ቦታ ላይ እሱን safe ነው ማውረዱ ማለት ነው። ፕሮግራሙ ከዛ ላይ ማውረዱ የተሻለ ነው የሚሆነው። ስለዚህ ለምሳሌ ይህንን እንክፈትና እንየው። ስንከፍተው ዋናው ይሄ የ creator ኡ ማለትም የ developer ኡ site ነው። ከዛ download VLC የሚለን አለ እዚህ ጋር። እዚህ ጋር አማራጮች አሉ። እዚህ ጋር Windows ነው፣ መጠኑን ይነግረናል። ምን ያህል download እንደተደረገም ይነግረናል እዚህ ጋር ማለት ነው። እዚህ ጋር ቀስቱን በምንነካ ሰዓት ምን አይነት ነው ማውረድ የምንፈልገው የሚለውን እዚህ እንደ አማራጭ ይሰጠናል። ግን by default ያው መጀመሪያ ላይ የጠየቅነው ለ Windows ስለሆነ ለ Windows ብሎ ነው የሚያመጣልን normally። ስለዚህ እዚህም የመጣው ነገር ለ Windows ነው። እዚህ ጋር እንደምናየው ለ Windows የተዘጋጀ ነው። ለምሳሌ ይሄ 32 እና 64 bit የሚባል ነገር አለ። ምናልባት እሱን ዝርዝር መነጋገሩ አስፈላጊ ላይሆን ይችላል። ለምሳሌ እዚህ ጋር installer for 64 bit version የሚል አለ። ያው አብዛኞቹም አሁን ላይ የምንጠቀማቸው ኮምፒውተሮች 64 bit version ናቸው Window ዎቻቸው። እሱን ማድረግ እንችላለን። በዚህ መልክ እንመርጣለን ማለት ነው። ከመረጥን በኋላ download እንለዋለን ማለት ነው። Download በምንልበት ሰዓት install ማምን download አድርጎ ጨርሶታል። እሺ፣ እንደምናየው ያው download አድርጎ ጨርሶታል። ስለዚህ አንድ አማራጭ open file ልንለው እንችላለን። Open file ስንለው ፕሮግራሙን install ማድረግ ይጀምራል ነው። ይሄኛው ደግሞ ፋይሉ ያለበት ቦታ የሚነግረን ነው። ስለዚህ ያው ስራ ለማቅለል open file እንለዋለን። Open file ስንለው ያ ያወረድነው ፕሮግራም ለላፕቶፓችን ወይም ለኮምፒውተራችን አዲስ የሆነው ፕሮግራም install ማድረግ ይጀምራል። Install ስናደርግ አብዛኞቹ ተመሳሳይ ነው ሂደታቸው። እዚህ ጋር ያው ፍቃድ ነው የሚጠይቀው መጀመሪያ፣ "Do you want to allow this app to make change to your device?" የሚል አለ። ያው በዚህ ሰዓት ሁላችንም የስማርትፎን ተጠቃሚዎች ነን። App ከ Google Store ስናወርድ የሚጠየቁትን ነገሮች፣ install ስናደርግ የሚሄዱትን step ኦች እናውቃቸዋለን። ያ ነው የሚሆነው እና yes እንለዋለን። ከዛ እዚህ ጋር ቋንቋ ምረጥ ይለናል። Okay እንለዋለን። Next, next, install እንለዋለን። ከዛ ያው የራሱን ሂደት እሺ፣ እንደምንመለከተው የራሱን ሂደት ሲጨርስ እዚህ ደረጃ ይደርሳል። Finish እንለዋለን። ስለዚህ ቅድም ያልነበረ shortcut እዚህ ጋር መጥቷል ማለት ነው። VLC Media Player የሚል አለ። እዚህ ጋር already የራሱ shortcut ሰርቷል ማለት ነው። የራሱ shortcut መስራት ብቻ ሳይሆን already አሁን እዚህ ፕሮግራሙም ተከፍቷል ማለት ነው። ስለዚህ ይህንን ፕሮግራም መጠቀም እንችላለን ማለት ነው። እስካሁን ያለው ግልጽ ይመስለኛል።
Right click ስናደርገው ለምሳሌ እዚህ uninstall የሚል አለ። ይህንን ስንነካ አስወግድልን እያልነው ነው። ከኮምፒውተራችን አስወግድልን የማለት ያክል ነው ትርጉሙ ማለት ነው። ለምሳሌ ያክል ይሄ Microsoft Sudoku የሚባል puzzle game ነው። እሱን ማስወገድ ብንፈልግ እዚህ ጋር እንመጣና uninstall እንለዋለን። "This app and its related information will be removed" የሚል ማሳሰቢያ ነገር ይመጣልና uninstall እንለዋለን። እሺ፣ Microsoft Sudoku ን uninstall ብለነዋል። እስቲ አሁን እንመልከት Sudoku አለ ወይስ የለም የሚለው። እሺ፣ Microsoft Sudoku እዚህ አካባቢ ነበረ፣ ያው የለም ማለት ነው። እሱም ተወገደ ማለት ይዞት የነበረው ቦታ አብሮ ተወገደ ማለት ነው። ስለዚህ በዚህ መልክ ፕሮግራሞችን uninstall ማድረግ እንችላለን። አንድ አማራጭ ይሄ ነው። ሌላኛው አማራጭ ደግሞ setting ላይ እንገባለን። Apps የሚል አለ። Installed apps፣ እነዚህ በዝርዝር የተቀመጡ ፕሮግራሞች አሉ። ከነዚህ ውስጥ ማስወገድ የምንፈልገውን መርጠን እናስወግዳለን ማለት ነው። እሺ፣ ቅድም የጫነው VLC Media Player አለን እዚህ ጋር። እሱን አሁን uninstall ማድረግ ወይም ማስወገድ ብንፈልግ እዚች ጋር ሶስት ነጥብ ያለበት ቦታ አለ። ይህችን uninstall እናደርጋለን። Confirmation ይጠይቀናል። Uninstall እንለዋለን። Uninstall እያደረገ ነው ኮምፒውተራችን VLC Media Player ን ማለት ነው። በዚህ መልክ VLC Media Player ም installed ከሆኑ ፕሮግራሞች ውስጥ ዝርዝር ውስጥ ወጥቷል ማለት ነው። ስለዚህ ማንፈልጋቸውን ፕሮግራሞች አንድም ቀጥታ ፕሮግራሙ አብሮት ካለው uninstaller ጋር አያይዘን ማስወገድ እንችላለን፣ ወይም ደግሞ installed apps በሚለው ገብተን እዚህ መጨረሻ ላይ ያሉትን ነጥቦች በመንካት uninstall ልንለው እንችላለን ማለት ነው። እሺ፣ በመጨረሻም ያው አንድ ማድረግ የምፈልገው ነገር አለ። ያው ቀደም ብዬ እንደተናገርኩት desktop ኡ ባዶ እንዲሆን የፈለግኩት አብዛኞቹ ኮምፒውተሮች፣ አዳዲስ ኮምፒውተሮች ሲገዙ በዛ መልክ ስለሆኑ ግርታ እንዳይፈጥር ለማድረግ ፈልጌ ነው። እዚህ አብዛኞቹ በጣም የምጠቀማቸው desktop icon ኦችን እዚሁ recycle bin ውስጥ ነው ያደረግኳቸው። ስለዚህ አሁን ላይ እነሱን እንዳለ መመለስ እፈልጋለሁ። እነሱን ለመመለስ ያው ቅድም እንደተባባልነው ውስጥ ያሉትን ነገሮች በአጠቃላይ select ለማድረግ ወይም ለመምረጥ Control A የሚለውን እነካለሁ። Control A የሚለውን ስነካ ያው ጠቅላላ መርጧቸዋል ማለት ነው፣ ወይም select አድርጓቸዋል። ከዛ ላይ ስንመለከት አማራጮች አሉን። ቅድም የሰጠናቸው ያየናቸው አማራጮች አሉ። Right click አድርገን delete ሙሉ ለሙሉ ለማስወገድ፣ restore ሁሉንም ነገር ለመመለስ ማለት ነው።
ነገር ግን እዚሁ system ኡ ደግሞ የራሱ አማራጮች አሉት። አንድ empty recycle bin የሚለው delete እንደማለት ነው። Delete ማለት ከ recycle bin ከተደለተ ሙሉ ለሙሉ ከኮምፒውተሩ ወጣ ማለት ነው። ሌላው restore all items እና ሁሉንም item ኦች ወደ ኋላ መመለስ፣ ወደ ነበሩበት delete ከተደረጉበት ቦታ መመለስ ማለት ነው። አሁን ላይ ማድረግ የፈለግኩት እሱን ነው። Selected items ቢሆን ደግሞ የመረጥናቸው፣ በተናጠል የመረጥናቸው ቢሆኑ እንደዛ ልናደርግ እንችላለን። Anyways ሁሉንም item ኦች ነው select ያደረግኩት፣ recycle bin ላይ ያሉትን ነገሮች በአጠቃላይ ማለት ነው። እነሱን restore እናደርጋለን። Restore ስናደርግ desktop ምን ይመስላል የሚለውን አብረን እናያለን። ያው screen ኑን በምናሳንሰው ሰዓት ቅድም የነበሩ icon ኦች ይጠፋሉ። እነሱን ለማግኘት ያው እዚህ ጋር see more የሚል አለ፣ እሱን እንነካለን። Restore all items፣ restore፣ undo፣ select all እነዚህ ነገሮች አሉ። ስለዚህ አሁን የፈለግነው መመለስ ነው። ይህንን ባዶ የነበረውን ቦታ መመለስ ስለሆነ restore all items እንለዋለን። Are you sure you want to restore all the items from the recycle bin ብሎ ይጠይቃል። Yes እንለዋለን። ያው እንደምንመለከተው desktop ቀድሞ በነበረበት ሁኔታ። እሺ፣ በዚህ መልክ desktop ላይ የነበሩ የ icon ኦች ወይም shortcut ኦች፣ folder ኦች እነዚህ በነበሩበት ተመልሰዋል ማለት ነው። በመጨረሻም ኮምፒውተራችንን ከተጠቀምን በኋላ መዝጋት ስንፈልግ ብዙ ጊዜ እንደ ስህተት የሚታየው ነገር ቀጥታ power button ኑን ተጭኖ መቆየት ነው። ይሄ በጣም ትልቅ ስህተት ነው። ብዙ ችግርም ይኖረዋል። በተለይ ደግሞ update ያደረጋቸው ነገሮች ካሉ ብዙ ችግሮች ሊፈጥር ይችላል። ስለዚህ የተሻለውና ጥሩ የሆነ practice ነው ተብሎ የሚታሰበው window button ን እንነካለን። Window button ን ከነካን በኋላ እዚች ጋር የ power ምልክት አለች። የ power ምልክቷን እሷን እንጫናለን። ከዛ አማራጮች ይሰጠናል። Lock ማድረግ ማለት መቆለፍ ማለት ነው። Sleep well በቀጥታ ትርጉሙ እንቅልፍ እንዲይዘው ማድረግ ማለት ነው። ግን ይህንን ብዙ ጊዜ የምንጠቀመው ምንድን ነው፣ ልክ ሳንጠቀምበት ስንቆይ በራሱ ጊዜ ይዘጋል እና ልክ mouse ስንነካ ወይም key ስንነካ ቶሎ እንዲነቃ ለማድረግ ስንፈልግ ነው ይህንን የምንጠቀመው። ይሄም ብዙ ጊዜ በተለይ ላፕቶፖች ላይ አይመከርም። ባትሪ ይጨርሳል፣ እንዲግል ምክንያትም ሊሆን ይችላል። ከዛ በተጨማሪ ደግሞ ቻርጀሩ እና ባትሪው ችግር እንዲፈጠርባቸው ምክንያት ሊሆን ይችላል። ሌላው restart ልናደርግ እንችላለን። Restart የምናደርገው ለምሳሌ አንዳንድ ፕሮግራሞችን install አድርገን ስንጨርስ "Please restart the computer" ሊለን ይችላል። የዛኔ restart ስንለው ጠፍቶ መልሶ ይከፍታል ማለት ነው በራሱ ጊዜ። ጉዳያችንን ከጨረስን በኋላ ከሆነ ግን ምንድነው የምናደርገው? Shut down ነው የምንለው። Shut down በራሱ ጊዜ እስኪጨርስ ድረስ እንጠብቀዋለን ማለት ነው። Shut down ላይ click የምናደርገው ያው left click ነው። Click ሲባል ሁሌም ያው እስካሁንም ደጋግሜ የምናገረው እንዳይረሳ ነው። Click ስንል left click ነው ሁሌም ማለት ነው። Right click ከተባለ ግን right click ነው። በቃ አቅጣጫው ሳይነገር click ብቻ ከተባለ ግን left click ነው። ስለዚህ ኮምፒውተራችንን ስንዘጋ shut down የሚለውን ነው click የምናደርገው ማለት ነው። ስለዚህ ይህንን በምንነካ ሰዓት ኮምፒውተሩ ይዘጋል ማለት ነው። ኮምፒውተሩ ዘግቶ ሲጨርስ ኮምፒውተሩ ዘግቶ ይጨርሳል ማለት ነው በዚህ መልክ። እሺ፣ ምናልባት ያው በተቻለ መጠን አዲስ ኮምፒውተር ተጠቃሚ ለሆኑ ሰዎች ጠቃሚ ናቸው ብዬ ያሰብኳቸውን ነገሮች ነው በዝርዝር ልሄድባቸው የሞከርኩት። ግልጽ ያልሆኑ ወይም አልተካተቱም የሚባሉ ነገሮች ካሉ comment ላይ ጥያቄ ቢቀርብ መልስ ለመስጠት እሞክራለሁ።